ሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድ ይሄ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተስ ጋር ስራ፣ ህይወት ሁሉ ሰላም? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንደ ሀገራችንንም ሰላም አላህ ያድርግልን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ ማለት ነው። ነባርተኞቹ ደግሞ like አድርጉ ማለት ነው። እሺ እናንተ ግን በጣም ታዘብኳችሁ ቁም ነገር እንደው ይሄን ያህል ጊዜ ከሚጠፍቼ ማለት ነው፣ እንደው ጠፍቼ እንደው ወይ ደርሳ ነው እንኳን አትሉም፣ አትፈልጉኝም። ወይኔ ወይኔ ፈላጊ አጣዋለሁ። ምንድነው ሚፍታህ ማለት ነው። አንድ ጊዜ እንዴ አንድ ሰው እንኳን የጠፋ የጠፋ አጣውኝ አለ። እኔም ታዲያ የጠፋሽ የሚለኝ አጣው ማለት ነው። ትገርማላችሁ ግን አልሙሁም እናንተ እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁ በየዓለም ዳርቻ ሰላምታ ይድረሳችሁ። ውድ ሀገሬ ልጆች፣ የኢትዮጵያ ልጆች፣ አላህ እስር ቤትም ያሉትንም አላህ ሰላም ለሀገራቸው ያብቃቸው፣ እኛንም ሰላም ለሀገራችን ያብቃን ማለት ነው ሹዶቼ። እና ማለት ነው ዛሬ የመጣሁት እኔ እንግዲህ ያው ፊት ለፊት ረመዳን እየመጣ ነው። ረመዳን ሲመጣ ደግሞ እንግዲህ አፍ መባባል ግድ ነው። እንግዲህ የተቀያየማችሁም ካላችሁ ጾሙን ካይገባ በፊት አፍ ተባባሉ ማለት ነው። በማንኛውም ሰዓት ግን አፍታ በማንኛውም ሰዓት አፍ መባባል አለብን ማለት ነው። ላኪን ግን ረመዳን ደግሞ የራህመት ወር፣ የቁርአን የወረደበት ወር፣ እኔ እንጃ በቃ ሸይጣን ሁሉ የሚታሰርበት ወር ነው፣ የራህመት ወር ነው። ስለዚህ ይህን ደግሞ የራህመትን ወር ደግሞ ስንቀበለው በጣም ልባችንን አጥርተን ከብዙ ነገሮች ልባችንን እንትን ብለን እንቀበለው ማለት ነው። አላህ በትክክሉ ጾሙ፣ በትክክሉ ሰግደው እሱ ምንዳውን ከመነዳቸው ባሮቻ ያድርገን ማለት ነው፣ ሁላችንንም ማለት ነው። እና ደግሞ በዛ አጋጣሚ እኔ የሚያስቀይምኳችሁ ልጆች ካላችሁ አፉ በሉኝ፣ አላህ ቢላችሁ አፉ በሉኝ ማለት ነው። አላህ ብዬ አፉ እያችኋለሁ ሁላችሁንም ማለት ነው። እናንተም አፉ በሉኝ ማለት ነው። እና እንግዲህ ያው ረመዳን ላይ እኔ አንድ አንድ ጊዜ በጣም የሚገርመኝ ነገር አለ እዚህ ሳኡዲ አረቢያ ላይ ማለት ነው። ረመዳን ሲመጣ ሱብሃንአላህ ምግብ ነው የሚዘጋጀው። ለምን እንደሆነ አይገባኝም። ማለት በቃ ረመዳን ሲመጣ ብዙዎቻችን የምናስታውሰው የረመዳንን ስራ ነው እንጂ ሌላውን ነገር አናስታውስም ማለት ነው። ላይ ረመዳን ሲመጣ እኔ እንጃ ለምን እንደሆነ አላውቅም። አንዳንድ ጊዜ እኔ ታስበው ለምግብ ነው እንደ ረመዳን የሚመጣው የሚለው ነገር እላለሁ ማለት ነው። ቆይ መጣሁ። እና ለምግብ ነው እንዴ ምን እላለሁ አንዳንድ ጊዜ ማለት ነው። ምክንያቱም ረመዳን ሲመጣ ሱብሃንአላህ እኔ እንጃ በጣም ነው አንዳንድ ጊዜ የሚገርመን ማለት ነው። አንዳንድ ጊዜ ያው አላህ ለሁላችንም እንግዲህ ሂዳያውን ይስጠን። እና ደግሞ እኔ ዘንድሮ ማለት ነው ሀገሬ ሄጄ ጾማለሁ፣ ቤተሰቦቼ ጋር ጾማለሁ ብዬ ነበር ያሰብኩት። ያው እንግዲህ አላህ ያለው ነው የሚሆነው ያልኩት ሳይሆን እንግዲህ አላህ ያለው ነው የሚሆነው። አላህ በሰላም ያደርሰን። አላህ በሰላም ጾመን የምንጨርሰው ያድርገን። ምክንያቱም ለዚች ቀን ለዚህ ሰከንድ ያልበቁ ስንቶች አሉ ማለት ነው። እና እኔ እንጃ ዘንድሮ ወላሂ አልዓዚም ምናምና ማለት ነው እንደው አላህንም ራሱ ለምነው ነበር ማለት ነው። ላይ እዚህ ሀገር እንደው ሁለተኛ እንዳታስጾመኝ ምናምን ብዬው ማለት ነው። በስ አልሐምዱሊላህ ያው እናቴንም እመጣለሁ ብዬ ነበረ። እናቴ ደግሞ በቃ ረመዳን ደረሰ እኮ ምናምን ስትለኝ ባለፈው በመጨረሻ በቃ አልተሳካልኝም አልመጣም አልኳት ማለት ነው። እንዲሁ አላህ አሳክቶልን እስቲ እንደው አላህ እንዲሁ ስደት እንደው የዘንድሮውን ረመዳን አላህ የመጨረሻችሁ ነው ብሎን አላህ ለወደፊቱ የሚመጣው ደግሞ ሰላም ሆነን አፍያችንንም አላህ ሰጥቶን በቃ ሁሉ አላህ የተሰቃዩትንም ወገኖቻችንን አላህ ሰላም ለሀገራቸው አብቅቶ ሲኖሩ ለወደፊቱ አላህ በሰላም ለቤተሰቦቻችን ጋር ሄደን የምንጾም ያድርገን ማለት ነው። እና ሁሌ ምኞቴ ነው። እና ወላሂ እስኪ ለእኔም ዱዓ አድርጉልኝ አላህ አሳክቶልኝ ሀገሬ እንዲገባ ማለት ነው። ወላሂ ሀገሬ መግባት በጣም እፈልጋለሁ፣ ግን እኔ እንጃ ነገሮቹ ሁሉ በቃ እኔ ለህርስ ነገሮች ሁሉ እንትን አይሉልኝም ማለት ነው። ቀለላዎች በጣም ይበዛሉ። እኔ እንጃ ዱንያ በጣም ወላሂ ተዓብ ነው ማለት ነው። እና እስቲ ሁላችሁም ዱዓ አድርጉልኝ። እኔም ኢንሻአላህ በተቻለ ነገር ዱዓ አደርጋለሁ። የማንኛችን ዱዓ ተቀባይ እንዳለው አናውቅምና እስቲ ዱዓ አድርጉ ማለት ነው። እና እኔ ከሀገሬ ከወጣሁኝ በጣም ቆይቻለሁኝና ለምን እንደሆነ አይገባኝም። እንኳን ቤተሰቦቼና በቃ አገሩ ሁሉ ነው የናፈቀኝ ማለት ነው። ወላሂ እንደምን እንደሆነ አይገባኝም። እና አላህ ሰላም ለሀገራችን ያብቃን። ሁላችንንም በስደት ያለነው ሁሉ፣ ሀገሩ ለመግባት ያሰበውን ሁሉ አላህ ሁሉንም አመቻችቶለት ለሀገሩ ያብቃው ነው የምለው ማለት ነው። እና ወላሂ በጣም ከባድ ነው። እኔም ሀገር እሄዳለሁ እያልኩኝ ይኸው ሳውዲ አረቢያ ብዙ አረጀሁ እላችኋለሁ። አልሐምዱሊላህ ደግሞ ሰሞኑን ትንሽ አሞኝ ነበርና ያው ብቻ አልሐምዱሊላህ አሁን ተሽሎኛል፣ ደህና ነኝ። ያመመሽም አትመስሊም ብላኛለች አንድ ጓደኛዬ ማለት ነው። እንደው አንቺ አሊ ማለት ነው ሐኪም ቤት እየሄድሽ ዝም ብለሽ ብለሽ ታደርሻለሽ እኮ፣ አንቺ እኮ አልታመምሽም ምናምን ትላለች አንድ ጓደኛ ያለች ማለት ነው። አዎ ዝም ብዬ ስለምስቅ ያመመኝ አልመስልም ማለት ነው። ግን ያው አላህ አፊያሽን ይስጥሽ ብላችሁ ዱአ አድርጉልኝ። ወላሂ የምላችሁ ከምንም ከምንም በላይ ዋናው ለሰው ልጅ አፊያና ሰላም ነው። ወላሂ አፊያና ሰላም ከሌለ ሁሉም ሲቀር ይቀራል። ወላሂ ነው የምላችሁ። እና አላህ አፊያችን ይስጠን ለሁላችንም ማለት ነው። መቼም ሳውዲ አረቢያ መጥቶ በሽተኛ ያልሆነ ሰው የለም። ግን አላህ አፊያችንን ይስጠን ለሁላችንም ነው የምለው። እና እንግዲህ መልካም የረመዳን ወር ብያለሁኝ። እንግዲህ በቃ በረመዳን ኢንሻአላህ ሁሉም በቃ የተከፋበት የሚደሰትበት፣ በቃ ሁሉም ያጣ የሚያገኝበት ወር አላህ ያደርግልን እና በትክክሉ ጾሙ፣ በትክክሉ ሰግደው የኔ ናችሁ ካላችሁ ባሮች ጋር አላህ ያድርገን ማለት ነው። ሁላችሁንም እንግዲህ ረመዳን ከሪም ብያለሁ። ሁላችሁም እንኳን ለረመዳን ለተከበረ ወር ለትልቅ ወር በሰላም አደረሰን። እንግዲህ አንድ ሳምንት ነው የቀረን። ለሚቀጥለው ሳምንት በጾም ነው የሚውለው እየተባለ ነው። እና እንግዲህ ረመዳን ወር እንኳን አደረሰን፣ እንኳን አደረሳችሁ። ምክንያቱም ለዚች ለቀን ያልበቃ ራሱ ስንቶች አሉ፣ ስንቶች ሂደዋል፣ ስንቶች ተሸኝተዋል ማለት ነው። እኛን ደግሞ አላህ መርጦን ወዶን ለዚህ ቀን ላበቀን ጌታ አልሐምዱሊላህ በጣም ደስ ይላል። እንግዲህ መልካም የረመዳን ወር ብያለሁኝ። ሁላችሁም በያላችሁበት በየዓለም ዳርቻ ሀገር ሰላማችሁ ብዝት ይበልልኝ እና እስኪ ለእኔም ዱዓ አድርጉልኝ፣ በዱዓችሁ አስቡኝ። ወላሂ በጣም አሁን ላይ ብዙም ደስተኛ አይደለም ውስጤና ዱዓ አድርጉልኝ። እንጃ ምን እንደምላችሁ አላውቅም ወላሂ። እና ለማንኛውም በጣም ነው የማከብራችሁ የምወዳችሁ እንደ ሀገሬ ልጆች እና ሰላማችሁ ብዝት ይበልልኝ። ከኔ ጋር ሁሉ ሰላም ነው። ከእናንተም ጋር ሰላማችሁ ብዝት ይበል። እና ደግሞ በጣም አስቸጋሪ የሆነው የእስረኞች ጉዳይ ወላሂ በጣም በረከተ ማለት ነው። እኔ ያው እህቴ እስር ቤት ነው ያለችው እና ህፃን ልጅ ይዛ ነው የታሰረችው። ይሄ ወላሂ አሁን ነው ወላሂ ዛሬ ደውላ ነበር። በጣም ነው የምታሳዝነው ወላሂ ነው የምላችሁ። አንደኛ ረመዳን ራሱ በእንደዚህ ሀያቱ ነው መቀበል ረመዳንን በጣም ከባድ ነው ወላሂ ከምንም በላይ ማለት ነው። እኔ እንጃ። እስኪ ለእነሱም ዱዓ እናድርግላቸው፣ በዱዓችን እናስታውሳቸው። እዚህ ሶላትን ስንሰግድ እናስታውሳቸው። አላህ እንግዲህ የማንኛችን ዱዓ ተቀባይ እንደሆነ አናውቅም። እስኪ ለሁላችን ዱዓ እናድርግ። እስኪ እህቶቼ ዱዓ አድርጉ። አላህ እኛንም እንደው ተግርዲና ህይወት እንዳወጣን እንደው አገራችን ሄደን እኔ እንጃ እኔ አሁን የናፈቀኝ ወላሂ ምንድን ነው የናፈቀሽ ብትሉኝ አገሬ ሄጄ በቃ እንደፈለኩ መሄድ ወላሂ እኔ ሌላው ሳይሆን በቃ በነፃነቴ እንደፈለኩ መሄድ ወላሂ ይሄ ብቻ ነው የናፈቀኝ። እኔ እንጃ ከዛሬ ተያዝኩኝ ከነገ ከያዝኩኝ በቃ ጭንቀት ብቻ በቃ ወላሂ ሌላ ምንም ትርፍ የለውም ማለት ነው። እና እንግዲህ መልካም የረመዳን ወር ብያለሁ። ረመዳንን በሰላም ጹመን የምንጨርሰው አላህ ያድርገን፣ ከተጠቃሚዎቹም አላህ ያድርገን። እንግዲህ ረመዳን ወላሂ ሸይጣን የሚታሰርበት ወር፣ ስስታሙ ቸር የሚሆንበት ወር እና ወላሂ የተራበው የሚጠግብበት ወር፣ የታረዘ የሚለብስበት ወር ነውና አላህ እንግዲህ ረመዳንን ጹመው ከሚጠቀሙት አላህ ያድርገን። በታህል ብቻ መጠበቁ ሳይሆን ጡመው አላህ የኔ ናችሁ ካላቸው ባሮች ጋር አላህ ያድርገን ሁላችንንም ማለት ነው። የሁሌም ምኞቴ የሁሌም ዱዓ ነው። አላህ ዱንያ አኸራችንን አላህ ያሳምርልን። የዱንያን ብቻ ሳይሆን አላህ አኸራችንን የመጨረሻይቱን ቀን አላህ ያሳምርልን ነው የምለው። ዱንያ ላይ ምክንያቱም ዱንያ ላይ ብዙ ነገር አለ። ጓደኛ ተጎናችን አለ፣ ዘመድ ተጎናችን አለ፣ እናት አባቶቻችን እዚህ ባያገኙን ራሱ ስንደውል አይዟችሁ አብሽሩ ይሉናል። እዛ ላይ ግን ማንም ማንም የለምና አላህ የመጨረሻችንን ቀን አላህ ያሳምርልን። የሰው ልጅ ዋናው ነገር መጨረሻው ሲያምርለት ነው ማለት ነው። አላህ የመጨረሻችንን ጉዳይ አላህ ያሳምርልን ነው የምለው እኔ ውድ ጓደኞቼ፣ የሀገሬ ልጆች እና በያላችሁበት ሰላማችሁ ብዝዝዝት ይበልልኝ። ያው እና ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዳይዘጋ እንዴ! ኧረ ተዘጋ። ስልክ አንዳንድ ጊዜ እያለገ በጣም ያስቸግራል።
ሱብሓነላህ።